በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እስመ ለዘቦ ይሁብዎ ወይዌስክዎ፣ ላለው ይሰጡታል ይጨምሩለታል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 29። ይህንን ቅዱስ ወንጌል አስተምሮ እንግዲህ ከአምስት ከሁለት መክሊት ባለቤቶች በኋላ ባለአንድ መክሊት መጥቶ ከተወቀሰ በኋላ የተነገረ ኃይለ ቃል ነው። ብዙዎቻችን የምንረዳበት መንገድ ትክክል አይደለም። ላለው ይጨምረዋል ሲባል ብዙ ጊዜ ሰው የሚያየው ለባለጸጋ እንደሚጨመረው፣ ድሃ ግን እንደሚረሳ ተረስቶ እንደሚቀር ነው የሚያስበው። እና ይሄ ግን በቅዱሳን አስተምሮ መምህር በመምህርነቱ አስተምሮ አትርፎ ቢገኝ ከመምህርነት በላይ ያለ ማዕረግ መምህርነትን ከፍ ያለ ስልጣንን ይጨምሩለታል። ወጣኒ በርትቶ ቢገኝ ወይም ወጣኒ ሆኖ ለተገኘ ሰው ፍጹምነት ይጨመርለታል። ሃይማኖት ይዞ ለተገኘ ሰው ግብር ይጨመርለታል። ከዚህም በላይ መንፈሳዊ ነገር አጥብቆ ለያዘ ሰው፣ በትኩረት ለያዘ ሰው ስጋው በረከት የስጋዊው ሀብት ብልጽግና ይጨመርለታል። ከዚህም በላይ ፍቅርን ገንዘብ ያደረገ ሰው ትህትና ይጨመርለታል። ትህትናን ገንዘብ ያደረገ ሰው ትዕግስት ይጨመርለታል። ተስፋ ላለው ሰው ማግኘት ይሰጠዋል። በተስፋ ለሚጠብቅ ሰው የሚል ትርጉም ነው የሚሰጠው። ከምንም በላይ ግን ባለን ነገር አፍርተን ከተገኘ እግዚአብሔር እንደሚጨምረን የሚናገር ኃይለ ቃል ነው። ዞሮ ዞሮ በስጋም ቢሆን ስናየው ሰው ባለጸጋ ከሆነ ባለጠግነቱ ራሱ በትንሽ መንገድ ሀብቱ ሀብት ሲያፈራ ይታያል። ይሄ ማለት ግን እግዚአብሔር ሆን ብሎ ለባለጸጋዎች ብቻ ሀብትን በሀብት ላይ እንዲደርቡ ማድረጉ ድሆችን መርሳቱ ተብሎ አይነገርም። ይሄ ለእግዚአብሔር ባህሪ፣ ለእግዚአብሔር ባለጠግነት፣ ለእግዚአብሔር ቸርነት የማይስማማ አነጋገር ነው። በክፉ መንገድ መተርጎም አይገባም። ስለዚህ ላለው ይጨመርለታል ማለት ባለው ነገር በተለይ መንፈሳዊ መንፈሳዊውን አቅንተን ብናየው መንፈሳዊ መንፈሳዊ በሆኑ መንገዶች በትንሹም ቢሆን ግብር መንፈሳዊን ወይም መንፈሳዊ ስራን የጀመረ ሰው ከፍ ያለው ጸጋ ይጨመርለታል ማለት ነው። ለምሳሌ ሊጾም፣ ሊጸልይ፣ ሊሰግድ መንፈሳዊ ትሩፋትን ሊያደርግ በትንሹ ቢጀምር ከፍተኛ የሆነውን ምጽዋትን ከፍ ያለውን ከእግዚአብሔር የሚያገናኘውን ስራ ይሰራ ዘንድ ፍጹምነት የእሱ ሀብቱ እንዲሆን እግዚአብሔር ያግዘዋል፣ ይጨምርለታል። በትንሹ ስንጀምረው ከትልቁ እንደርሳለን። በትንሹ የሚያገለግል ሰው ትልቅ አገልግሎት እንዲያገለግል እግዚአብሔር ሀብቱን ጸጋውን ይጨምርለታል ማለት ነው። ሰው የሚጀምረው ምን ጊዜ በትንሽ ነገር ነው። ሁላችንም ወደ ቤተክርስቲያን ስንመጣ በትንሽ ነገር ነው የጀመርነው፣ በትንሽ ነገር። ከዚያ በኋላ በየአቅማችን ትንሽ ከፍ ወዳለ አገልግሎት እየመጣን መጥተናል። እና መንፈሳዊ ሕይወት የሚያድግ ስለሆነ ወደሚያድገው ወደ እግዚአብሔር ወደሚያደርሰው ከፍ ሲል ደግሞ ቅዱስ ወደ መሆን የሚያደርስ ወደ ቅድስና ደረጃ የሚያደርስን ጸጋ እግዚአብሔር ያድለዋል ሲል ነው። በዚህ መልኩ ነው መንፈሳዊ በመጽሐፍ ቅዱስ የሚተረጎመው እና ላለው ይጨመርለታል። ስለዚህ ከሌለን ግን ያለው ያንኑ ይወሰድብናል፣ ዋጋ አያሰጠንም ማለት ነው። አሁን ባለመጾም ውስጥ፣ ባለመጸለይ ውስጥ፣ ባለመስገድ፣ በአምልኮተ እግዚአብሔር ባለመጽናት፣ በፍቅር ባለመጽናት፣ በሃይማኖት በግብር ባለመጽናት ውስጥ ሆነን የሚያድግ ነገር ከፍ ያለ ነገር መመኘት ሞኝነት እንደሆነ የሚያሳይ ነው። ላለው ይጨመርለታል፣ ለሚሞክር ይጨመርለታል፣ ትንሽ ነገር ለሚጥር ይጨመርለታል። በስጋ ግብርም ቢሆን ሰው ትንሽ ሲሰራ ነው እግዚአብሔር የሚጨምርለት። ትንሽ ሲሰራ ይጨመርለታል። ልክ ቅዱስ ሚካኤል ለአንድ ድሃ ሰው ዝም ብሎ ሁልጊዜ ሲለምነው ኖሮ ምኑን ልባርክልህ ምን ጀመርክ እንዳለው ማለት ነው። ስለዚህ መጀመር ትንሽ ስራ መጀመር ለትልቅ ያደርሳል እና ስራ ፈት አለመሆንን ነው እግዚአብሔር የሚጠላው። በስጋም በመንፈስም በርትተን ትንሽ ነገር ጀምረን በጀመርነው ደግሞ እግዚአብሔር ባርኮልን በመንፈስም በስጋም ተጠቃሚዎች እንድንሆን እንድናድግ ወደ እግዚአብሔር ወደ ርስቱ ወደ መንግስቱ እንድንቀርብ ወደ እሱ የሚያቀርብ ስራ ሰርተን እንድንገኝ አምላካችን ይፍቀድልን። ይቆያል።